ገብቼ ልስገድ ለእግዚአብሔር ምስጋና።
የተወደዳችሁ የቅድስት ቤተክርስቲያን ልጆች እንደምን አረፈዳችሁ? አሜን። የቅዱሳን አምላክ የልዑል እግዚአብሔር ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ የተመሰገነ ይሁን። እንግዲህ አሁን የያዝነው ጾመ ሐዋርያት እንደመሆኑ መጠን ጾመ ነቢያት ያው የጌታችንን ወደዚህ ዓለም መምጣት ነቢያት አስቀድመው ውረድ ተወለድ እያሉ ደጅ ጠንተውታልና ያንን መሰረት አድርገን ስለሆነ ዛሬ የምንነጋገርበት ርዕሳችን እጅህን ከአርያም ላክ የሚል ነው። በመዝሙር 143 ቁጥር 7 ላይ የተጻፈ ቅድምም ዲያቆኑ የሰበከው ይህንን ነው። እጅህን ከአርያም ከሰማይ ላክ አድነንም ይላል ቅዱስ ዳዊት። እሱ ኃይለኛ ነው። እሱ ተዋጊ ነው። እሱ ጉልበተኛ ነው። በተዋጋበት የጦር ሜዳ ሁሉ ባለድል ነው። አንድም ቀን ተረትቶ ተሸንፎ አዝኖ ተዋርዶ አያውቅም። የጉልበትን የኃይልን ነገር ያውቃል። የጠላቶቹን ብርታትም ያውቃል። የመጡበት ጠላቶቹ ብርታታቸው ምን እንደሆነ፣ አቅማቸው ምን እንደሆነ፣ ሰራዊታቸው ምን እንደሆነ ያውቃል። አንድም ጊዜ ግን በኃይሌ በጉልበቴ ተመክቼ ልግጠም ብሎ አያውቅም። ምርጥ ሰራዊት ስላለኝ፣ ፈጣን ሰረገሎች ስላሉኝ፣ ከራስ ጠጉር እስከ እግር ጥፍር ብረት የለበሰ ወታደር ስላለኝ፣ እንደዚህ አይነት ፈጣን ፈረሶች ስላሉኝ፣ እንደዚህ አይነት ቀስተኞች ስላሉኝ፣ እንደዚህ አይነት ጦር ወርዋሪዎች ስላሉኝ ብሎ አንድም ቀን በጉልበቱ በኃይሉ ባለው ነገር ተመክቶ ወደ ጠላት መንደር ወደ ጦርነት አውድማ ገብቶ አያውቅም። ቅዱስ ዳዊት ሁል ጊዜ የሚለምነው እጅ ነበረ። ድጋፍ ይጠይቅ ነበር። ኃይል ይጠይቅ ነበር። የማያሳርፈው፣ የማያሳፍረው፣ የማያስተኛው ድል ሁል ጊዜ በሄደበት የሚሰጠው አንድ ኃይል ነበረ። እሱ ማን ነው? አዎ ና ይለዋል። ልውጣን ይል ነበር። አምላክ ሆይ ልውጣን፣ ፍልስጤማውያንን በእጄ አሳልፈህ ትሰጠኛለህን? ልውጣን፣ ኤሎፍላውያንን በእጄ አሳልፈህ ትሰጠኛለህን? ኤናቃውያንን፣ አሞናውያንን፣ ሞዓባውያንን በእጄ አሳልፈህ ትሰጠኛለህን? ብቻዬን ብዋጋ አላሸንፍም፣ ብቻዬን ብዋጋ አላልፍም፣ ድል አላገኝም፣ ኃይል አላገኝም ብሎ ሁል ጊዜ ማንን ደጅ ይጠናል? ክንዴ ያለውን ጉልበቴ ያለውን እግዚአብሔርን። ለዚህ ነው በመዝሙር 17 ላይ አቤቱ ጉልበቴ ሆይ እወድሃለሁ ያለው። ጉልበቱን የማይወድ ማን አለ? ኃይሉን የማይወድ ማን አለ? እንደ ራሱ አድርጎ ነው የኔ ጉልበት ነው ያለው፣ የኔ ሀብት፣ የኔ ጸጋ፣ የኔ አለኝታ፣ የኔ መመኪያ፣ የኔ ተስፋ፣ የኔ ድል ማድረጊያ ጋሻዬ አቤቱ ጉልበቴ ሆይ እወድሃለሁ። እንዲህ ብሎ እግዚአብሔርን ያመሰገነ ማን ነው? ጉልበቴ ያለው እግዚአብሔርን፣ ኃይሌ ያለው እግዚአብሔርን፣ መመኪያዬ ያለው እግዚአብሔርን። እኛ እኮ ውሸታሞች ነን። ሞቅ ሲለን እንመካባለን እንለዋለን፣ ሞቅ ሲለን እንረሳዋለን። የእኛ መታመን ለቅጽበት ነው።
የቅዱስ ዳዊት መታመን ለዘላለም ነው፣ እስከ እርቅታ ድረስ። ለዚህ እኮ ነው ቀንም ሌትም እረፍት አጥቶ የሚያመሰግነው፣ ለምስጋና ያፈጠነው ቅዱስ ዳዊትም እግዚአብሔር ያደረገለት ውለታው ነው። በጎልያድ ፊት የሰጠውን ሞገስ፣ በአናብስቱ ፊት የሰጠውን ሞገስ፣ በሳኦል ፊት የሰጠውን ሞገስ፣ በአባቱ ፊት የሰጠውን ሞገስ፣ በጠላቶቹ ፊት የሰጠውን ሞገስ ከማን ያገኘዋል? በጦር ሰራዊት ብዛት ብቻ የማይገኝ ሞገስ ነው። ስለዚህ ስለ ጉልበት ያውቃል። ለዚህ ይህን ጉልበት ስለሚያውቅ አቤቱ ክንድህን ላክና አድነን፣ ክንድህን ከአርያም ክንድህን ከሰማይ ላክና አድነን። ኃይል ያስፈልገናል። የኛ ኃይል፣ የኛ ጉልበት፣ የኛ ጾም፣ የኛ ጸሎት፣ የኛ ንስሐ፣ የኛ መስዋዕት ሊያድነን አልቻለም። ብዙ ነቢያት ተነስተዋል። ብዙ መስዋዕት ቀርቦልሃል። ሊታደገን ግን አልቻለም። እጅህን ላክልን፣ ኃይልህን ላክልን፣ ጉልበትህን ላክልን፣ አድነንም ብሎ ተማጽኗል ቅዱስ ዳዊት። ቤተ ክርስቲያን ይህንን ነው ጾመ ነቢያት ብላ የምታስበው። አድነን ነው ያለው። ያንን ዘመን ወክለን ነው የምንናገረው። የመከራውን ዘመን፣ የችግሩን ዘመን። አዎ ያልቀረበ መስዋዕት አይነት የለም። ለእግዚአብሔር ያልቀረበ ኮርማ፣ ያልቀረበ በግ፣ ጠቦት፣ ያልቀረበ የእህል ቁርባን የለም። አዳምን ነፃ ለማውጣት ግን አልተቻለው። ሁሉም ደካማ ነበር። ስለዚህ እውነተኛውን መስዋዕት ጠየቀ ቅዱስ ዳዊት። እጅህ ነው የሚያድነን፣ እጅህ ነው ተስፋችን። ናና ባርከን፣ ናና ቀድሰን፣ ናና አውጣን፣ መንጥቀህ ከሲኦል አውጣን ብሎ ቅዱስ ዳዊት ጩኸት አሰምቷል። ጌታን ዝም ብለን አይደለም ልደቱ የምናከብረው፣ ያንን መከራ ዘመን እንዴት እንዳሻገረንም እያሰብን ነው። ዝም ብሎ መጾም እኮ አይደለም፣ እግዚአብሔር ያደረገልን ማስታወስ ነው። እጅ አለው፣ እጅህን ላክና አድነን። እጁ ይባላል፣ እዱ መዝራይቱ። አዎ የአብ እጁ ማን ነው? ወልድ ነው። በመዝሙር 43 ላይ አቤቱ ብርሃንህንና እውነትህን ላክልን ይላል። ራሱ ቅዱስ ዳዊት ላክልን ነው፣ ብርሃንህን እውነትህን። ይሄ የምናየው ብርሃን አላፊ ነው፣ ጠፊ ነው፣ ጊዜያዊ ነው። ጨለማ የሚረታው ጨለማ የሚያሸንፈው ደካማ ነው። ፀሐይም ታልፋለች። ምናከብራት ምንወዳት ፀሐይም ታልፋለች። ነገር ግን ሌላ ብርሃን አለ፣ የማያልፍ ብርሃን፣ የእውነት ብርሃን። አቤቱ ብርሃንህን ላክልን፣ እውነትህን ላክልን። እውነት የተባለ ወልድ ነው። ብርሃን የተባለ ወልድ ነው። ወልድ ዋሂድ ኢየሱስ ክርስቶስ ብርሃናችን ነው። እኔ የዓለም ብርሃን ነኝ ብሏል በዮሐንስ ወንጌል ምዕራፍ 8 እኔ የዓለም ብርሃን ነኝ ብሎ ጌታችን አስተምሮናል። ብርሃናችን እሱ ነው። ላክልን ያለው እሱን ነው። እጅህንም ያለው ወልድን ነው። ብርሃንህንም ያለው ወልድን ነው። ወልደ እግዚአብሔር ሆይ ናና አድነን፣ ናና ተስፋ ሁነን፣ ከጠላታችን ታደገን። አዎ ነቢዩ ኢሳይያስ የመከራውን ዘመን አስታውሶ አቤቱ ጽድቃችን እንደ መርገም ጨርቅ ሆነ ነው ያለው። አዎ በመጋዝ ተተርትረዋል ነቢያት፣ በሰይፍ ተመትረዋል ነቢያት፣ በእሳት ተቃጥለዋል፣ በድንጋይ ተወግረዋል። ድህነት ግን ማምጣት አልቻሉም። ስለዚህ ምን አለ? ያ ሁሉ ጽድቃችን፣ ጾማችንም፣ ጸሎታችንም፣ ንስሐችንም፣ ለቅሷችንም፣ መስዋዕታችንም፣ መወገራችን፣ ሰማዕትነታችንም ሊያድነን ሊታደገን አልቻለም። ስለዚህ ጽድቃችን እንደምን ሆነ? እንደ መርገም ጨርቅ ሆነ። የኛ ጽድቅ አይታደገንም። የኛ ጽድቅ አይረባንም። የኛ ጽድቅ ነፃ አይወጣንም። ብቻ ብርሃንህንና እውነትህን ላክልን። አዎ ጌታችን መድኃኒታችን ኢየሱስ ክርስቶስ ተልኮ እንደመጣ ደጋግሞ ደጋግሞ በወንጌል አስተምሮናል። ለምሳሌ በዮሐንስ ወንጌል ምዕራፍ 5 ቁጥር 37 ላይ ምን ይላል? እርሱ የላከኝ አብ ስለ እኔ ይመሰክራል ይላል። እርሱ የላከኝ አብ ስለ እኔ ይመሰክራል። ምን ብሎ? ልጄ ነው ብሎ፣ የባህሪ ልጄ ነው ብሎ፣ ተቀዳሚ ተከታይ የሌለው አንድ ልጄ ነው ብሎ በባሕረ ዮርዳኖስ በደብረ ታቦር እየደጋገመ ይህ የምወደው ልጄ ነው እርሱን ስሙት እያለ አብ ስለማን መስክሯል? ስለ ወልድ መስክሯል። ልጄ ነው፣ የባህሪ ልጄ ነው፣ ከኔ ዝቅ ከኔ ከፍ አታድርጉት፣ በዕሪና በትክክልነት ተቀበሉት፣ ይህ ልጄ ነው ብሎ አብ በደመና ደጋግሞ ድምፅ አሰምቷል። የላከኝ አብ ስለ እኔ ይመሰክራል ያለው ጌታችን ለዚህ ነው። ወልድ ለአብ ምስክር ነው። አብ ለወልድ ምንድን ነው? ምስክር ነው። መንፈስ ቅዱስ ለወልድ ምስክር ነው። ምን ብሏል ጌታችን? እርሱ አጽናኝ የሆነው መንፈስ በመጣ ጊዜ ስለ እኔ እርሱ ይመሰክራል። ምስክሮቹ አብ መንፈስ ቅዱስ ስለ ወልድ፣ ወልድ ደግሞ ስለ አብና ስለ መንፈስ ቅዱስ። እንዲህ እኮ ነው ምስጢረ ሥላሴ። አንዱ ስለ ሌላው ነግሮን ያስረዳል። ራሱ ቅዱስ ዮሐንስ ምን አለን? እግዚአብሔርን አንድስ እንኳን ያየው የለም፣ ነገር ግን በአባቱ እቅፍ ያለ አንድ ልጁ እሱ አስተማረን፣ ነገረን፣ ተረከው ይላል። ቀላሉ ቋንቋ ነገረን ማለት ነው። ምን ማለት ነው? በአባቱ እቅፍ እሱ ወልድን እኮ ነው። እዚህ በአካል በአጭር ቁመት በጠባብ ደረት ተወስኖ በመካከላቸው እያለ ምን አለው ጌታችን ራሱ ምን አለው? በአባቱ እቅፍ ያለ እዚህ መሬት ላይ እያዩት ወልድ ግን በዛ ጊዜ በማን እቅፍ ነበረ? በአባቱ እቅፍ ማለት ምንድን ነው? በአባቱ ስልጣን፣ በአባቱ ኃይል፣ በአባቱ ችሎት፣ በአባቱ ዙፋን፣ በየማነ አብ በዘባነ ኪሩብ ማለት ነው። በአብ ቀኝ ተቀምጦ በኪሩቤል መንበር ተቀምጦ እንደ አብ እንደ መንፈስ ቅዱስ የሚሰለስ የሚቀደስ በጊዜው እዛ ሲራብ እናየዋለን፣ ደከመኝ ሲል እናየዋለን፣ ሲተኛ እናየዋለን፣ በመካከላቸው ቆሞ ሲያስተምር እናየዋለን። የተላከው ወልድ። ነገር ግን ያ የተላከው ወልድ በዛ ሰዓት ከማን ጋር ነው? ከሰማያዊ አባቱ ከአብ ከባሕርይቱ ከመንፈስ ቅዱስ ጋር በዘባነ ኪሩብ በየማነ አብ እዛ ተቀምጦ ይሰለሳል፣ ይቀደሳል። መላእክትም የቸገራቸው እኮ ጌታ ተወልዶ በቤተልሔም ሲያዩት ዝቅ ብለው ሲያዩ እዚህ ያዩታል በእናቱ እቅፍ፣ ቀና ብለው ሲያዩ በየማነ አብ በዘባነ ኪሩብ ያዩታል። እንዴት ይሆናል? ስብሐት ለእግዚአብሔር አሉ በሰማያት ወሰላም በምድር ስምረቱ ለሰብእ። በሰማይ ምስጋና ይገባሃል፣ በምድር ምስጋና ይገባሃል፣ ሰማይና ምድሩን የሞላህ ነህና ማለታቸው ነው። እዚህም አለህ እዚያም አለህ። ስለዚህ እዚህ እንደምናይ እዛም እናይሃለን። ስብሐት ለእግዚአብሔር በሰማይ ምስጋና ይገባል፣ በምድርም ምስጋና ይገባል። በምድር እናይሃለን፣ እዚህ እናመሰግናለን፣ በሰማይ እናይሃለን፣ እዛ እናመሰግናለን ማለታቸው ነው። የተላከው ወልድ ተላከ ሲባል እንዲህ ተነጥሎ ተገንጥሎ አይደለም የመጣው። ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ሳይለይ እዚህም አለ እዚያም አለ። ምሉ በኩል ይሄ። ስለዚህ እጅህን ላክ ሲለው ቅዱስ ዳዊት ይሄንን ነው ተገለጥ ማለቱ ነው። ተገለጥልን፣ ናልን፣ ስጋችንን ተዋህደህ አድነን፣ መድኃኒት ሁነን ማለቱ ነው። በትንቢተ ኢሳይያስ ምዕራፍ 48 ላይ ስለ ጌታችን መላክ ነብዩ የተናገረው ቃል አለ። ትንቢተ ኢሳይያስ ምዕራፍ 48 ከቁጥር 12 ጀምሮ ስናነበው በግሩም ሁኔታ አብ ወልድ መንፈስ ቅዱስ ያላቸውን አንድነት ያመለክተናል። ያዕቆብ ሆይ ስማኝ ብሎ ነው የሚጀምረው። ያዕቆብ ሆይ የጠራሁህም እስራኤል ሆይ ስማኝ፣ እኔ ነኝ ይላል። እኔ ፊተኛው ነኝ፣ እኔም ኋለኛው ነኝ። ሰምታችሁታል? ምንድን ነው ያለው? እስቲ በሉት። እኔ ፊተኛው ነኝ፣ እኔም ኋለኛው ነኝ። ተናጋሪው ነው ይሄን እያለ ያለው። እኔ ፊተኛው ነኝ፣ እኔም ኋለኛው ነኝ። እጄም ምድርን መስርታለች፣ ቀኜም ሰማያትን ዘርግታለች። በጠራኋቸው ጊዜ በአንድነት ይቆማሉ። እኔ ተናጋሪው እንግዲህ ፈጣሪ ዓለማት መሆኑን እየነገረን ነው አይደለም? እጄም ምድርን መስርታለች፣ ክንዱ የአብ ክንዱ እጅ እዱ መዝራይቱ ዓለማትን የፈጠረበት በቃሉ ነው አይደለም? ሰማይ ይሁን ምድር ይሁን ቀን ይሁን እያለ አይደለም የፈጠረው? እጁ ይባላል፣ የሰራበት እጁ። ስለዚህ በዚህ የተነሳ እጄም ምድርን መስርታለች፣ ቀኜም ሰማያትን ዘርግታለች፣ ፈጣሪ ነኝ እያለን ነው። ከዛ ምን ይላል? በጠራኋቸውም ጊዜ በአንድነት ይቆማሉ። ማሳልፋቸው ምን ነኝ? እንደፈጠርኳቸው ማሳልፋቸው ምን ነኝ? እነዚህን ዓለማት አሁን ይቺ ይሄ ሁሉ እንግዲህ ምን እንደሚሆን አናውቅም ከእግዚአብሔር በስተቀር። ይሄ ሁሉ በምድር ላይ በወርቅም በምንም የተሰራው ማለፉ እንደሆነ አይቀርም። ስንት ይለፋል የሰው ልጅ፣ ስንት ቀን እንደሚኖር አያውቀው፣ ግን ያልፋል። ከዛ ዝቅ ይልና ምን ይላል? ክንዱም በከለዳውያን ላይ ይሆናል። እኔ ራሴ ተናግሬአለሁ፣ እኔ ጠርቼዋለሁ፣ አምጥቼዋለሁ፣ መንገዱም ትከናወንለታለች ካለ በኋላ ወደ እኔ ቅረቡ ይህንንም ስሙ ይላል። እኔ ከጥንት ጀምሮ በስውር አልተናገርኩም። እግዚአብሔር ከጥንት ጀምሮ በአባቶች በነቢያት እያደረገ ሲናገር ነው የኖረውና በስውር አልተናገርኩም። ከሆነበት ዘመን ጀምሮ እኔ በዚያ ነበርኩ። ከሆነበት ዘመን ጀምሮ ምን ማለት ነው? እግዚአብሔር ከኖረበት ዘመን ጀምሮ ማለት ነው። እንግዲህ ያ ዘመን መጀመሪያው የማይታወቅ መጀመሪያ፣ ጥንቱ የማይታወቅ ጥንት፣ ከዛ ጊዜ ጀምሮ ነበርኩ ይልና ምን ይላል? ከሆነበት ዘመን ጀምሮ እኔ በዚያ ነበር፣ አሁንም ጌታ እግዚአብሔርና መንፈሱ ልከውኛል። ማንና ማን ልከውኛል? ጌታ እግዚአብሔርና መንፈሱ። ጌታ እግዚአብሔር ብሎ አብን፣ መንፈሱ ብሎ መንፈስ ቅዱስን። አሁን የተላከው ማን ሆነ ማለት ነው? ወልድ። እኔ ፊተኛው ነኝ፣ እኔ ኋለኛው ነኝ ያለው ማን ነበር ማለት ነው? ወልድ። አልፋ ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው፣ በዚህ ጊዜ ነበረ በዚህ ጊዜ አልነበረም ተብሎ ሊነገርለት የማይቻለው አብ ከኖረበት ጊዜ ጀምሮ፣ መንፈስ ቅዱስ ከኖረበት ጊዜ ጀምሮ ማን አለ? የተላከው ወልድ አለ። በምኑ? በስልጣኑ። ምን በማድረግ? ዓለምን በመፍጠር ሰማያትን የዘረጋ እሱ ነው። እንደገና ሰማያትን የሚያሳልፍ እሱ ነው። ማን? ወልድ ዋህድ ኢየሱስ ክርስቶስ። እሱ ነው ተልኬ መጣሁ እያለን ያለው እሱን ነው። ዛሬ ናልን ያልነው፣ ናና አድነን። ታዲያ እኛ ዛሬ እጅ አያስፈልገንም? መድኃኒት አያስፈልገንም? ጉልበት አያስፈልገንም? እውነት አያስፈልገንም? ብርሃን አያስፈልገንም? ኢትዮጵያ ላይ ቀኑ እየጨለመ አይደለም? አይደለም። ይህን ኃይል አንሻው፣ አንለማመጠው፣ ንስሐ አንገባም፣ አንመለስም። እጅ ያስፈልገናል። የማን እጅ? የሰው እጅ አንፈልግም። እኛ የጦር ሰራዊት አንፈልግም። እኛ ኒውክሌር ቦምብ አንፈልግም። እኛ ሳተላይትም አንፈልግም። የኛ ኃይል፣ የኛ ጉልበት፣ የኛ ስልጣን ማን ነው? እግዚአብሔር። ይሄን ስላችሁ ቴክኖሎጂን አንፈልግም እያልኩ አይደለም፣ አይደለም። በጦር ብዛት አንመካም። መመኪያችን ማን ነው? እግዚአብሔር ነው። አሳይቶናል። ደጋግሞ ደጋግሞ ለኢትዮጵያውያን እግዚአብሔር ኃይል መሆኑን አሳይቷል። ምናውቀው እኮ ነው። ስንት ዓመት ስንት ዓመት ለዚያች ሀገር መከራ እንደተሰበከላት መከራ እንደተሸረበባት እናውቅ የለም። የገዛ ሀገሩ ሰው ለገዛ ሀገሩ ሰው ጠላት ሆኖ ጉድጓድ ሲምስ የኖረባት ሀገር ናት። እግዚአብሔር ግን እንዴት እንዳሳለፈው አላያችሁ? ከዛ በፊት የነበረውን ጦርነት እንዴት እንዳሳለፈው አላየንም? ህዝቡና ህዝቡ እንዳይጫረስ እንዴት አይነት መጋረጃ እንደጋረደ ምስክር አይደለንም እኛ አይደለንም ወይ? ሌላ ታምር እንፈልጋለን። ማን ነበር ጉልበቱ? እግዚአብሔር ነው። ዛሬ የኢንተርኔት ሰራዊት ስለመጣ ኢትዮጵያ በኢንተርኔት ሰራዊት የምትድን አይደለችም። ዛሬ የሰለጠነ ጦር ስላገኘን ወይ አውሮፕላን ስለገዛን ከአውሮፓን በሉት ከአሜሪካ ወይም የሆነ ኒውክሌር ቦምብ ስለታጠቅን ኢትዮጵያን መታደግ አንችልም። ሀገሪቱ የማን ሀገር ናት? ይሄንን የሚለው እግዚአብሔር ይፈልጋል። እጅህን ላክ አድነን የሚለው እየሰማን አይደለም? ሰማን እኮ። ዛሬ ወገኖቻችን ትናንትና መስጊድ ተቃጠለ ተብሎ እየሆነ ያለውን ሰምታችኋል። አልሰማችሁ? ዘራፍ ባዮቹ ተነስተው ማን እንዳቃጠለው ሳይታወቅ ቅዱስ ሲኖዶስ ይቅርታ ይጠይቀን አሉ።
ምንድን ነው እየደገሱልን ያሉት እነዚህ ሰዎች? እንዴት ነው ቅዱስ ሲኖዶስ ይቅርታ ይጠይቅ ተብሎ ጥያቄ የሚቀርብበት በምን ምክንያት ነው? ምን አደረገች ተብላ ነች ቤተ ክርስቲያን? ዛሬም ትከሰሳለች፣ ዛሬም ትቃጠላለች፣ ዛሬም ትሰደዳለች። እኛ ደግሞ ለጥ ብለን ተኝተናል። እጅ ያስፈልገናል። ይልቅ እጅን ጠይቅ። ቅዱስ ዳዊትም እጅ ጠይቋል። እንኳን እኛ ያን የመሰለ ቅዱስ፣ ያን የመሰለ ንጉሥ፣ ያን ሰራዊት ያለው ንጉሥ እጅ ጠይቋል። እኛ ግን እጅ አያስፈልገንም ብለን ቁጭ ብለናል አይደል? እጅን ጠይቅ፣ እጅህን ላክ እንበለው፣ ብርሃንህን ላክ እንበለው። እውነት እውነት ጠፋ፣ እውነት ጠፋ፣ እውነት ጠፋ። ሁሉም ተናጋሪ ሆነ፣ ሁሉም እውነተኛ ሆነ። እውነት ግን ስንት ጊዜ ስንት ናት? አንድ ናት። ሁሉም ግን እኔ ነኝ እውነተኛ ይላል። እውነቷ ግን አንድ ናት። ሁሉም ብርሃን ነኝ ይላል። ብርሃኗ ግን ስንት ናት? እጅ ያስፈልገናል። ምዕመናን፣ እንደ ተራ ጸሎት አትመልከቱት። አሁን የአባቶቻችን ዘመን እየመጣ ነው። የጭንቅ ጊዜ ነው። በትዝብት የምናልፈው አይደለም። በተመልካችነት የምናልፈው አይደለም። ከንፈር በመምጠጥ የምናልፈው አይደለም። እጅህን ላክ የምንልበት ነው። አድነን የምንልበት ነው። ተራዳን የምንልበት ጥንትም ክንዱ እሱ ነው። ምንድን ነው የሚለው በመዝሙር 67 ላይ? ኢትዮጵያ እጆቿን እስቲ በሉ ታውቁት የለ ኢትዮጵያ በሉ እጆቿን ወደ እግዚአብሔር ትዘረጋለች። ምን ማለት ነው? እጅ ምንድን ነው? ኃይል ነው። ወድቀው ይነሷል በእጅ፣ ቆይተው ይከብሯል በልጅ ይባላል። እጅ የራቀውን ያቀርቡበታል፣ ቢይዙ ያጠብቁበታል፣ ያደቁበታል። እጅ መድኃኒት ነው። እጅ ሰራተኛ ነው። እጅ ጉልበት ነው። ኢትዮጵያ እግዚአብሔርን ማን ትለዋለች? እጄ ነህ፣ ኃይሌ ነህ፣ ጉልበቴ ነህ፣ መታመኛ። ይሄ ነበረ መዝሙሩ፣ ይሄ ነበር ጸሎቱ። ዛሬ ግን በማን ነው የምንታመነው? ማንን ነው ተስፋ የምናደርገው? ይሄ እጅ ያስፈልገናል። ይሄ ኃይል ያስፈልገናል። ምዕመናን፣ እየመጣ ያለው ነገር ቀላል አይደለም። አሁን ይችን ቃል ራሱ እየፈለጉ እንኳን አንዱ ዘመቻ ሰሞኑን በመጽሐፍ ቅዱስ ኢትዮጵያ እየተባለ የተጻፈው ስህተት ነው፣ ስህተት ነው ብለው በድፍረት መጽሐፍ ቅዱሳችን እየተቹ ነው። እነሱ አንድ መጽሐፋቸው የሆነ ቦታ ላይ ወደቀ ስለተባለ ብቻ አቧራ ያስነሳሉ። እውነት ሐሰት? የእኛ መጽሐፍ ቅዱስ ግን ለመተቸት መብት አላቸው። ኢትዮጵያን ከመጽሐፍ ቅዱስ ለመሰረዝ ምን አላቸው? መብት አላቸው። በዚህ በኩል ደግሞ አፋችንን ለጉመን ዝም እንላለን። ጊዜው ይሄንን አይፈቅድም። ይኸውላችሁ የመጮህ ጊዜ አለ፣ የዝምታ ጊዜ አለ። ዝም በሉ በተባልንበት ዝም እንላለን። ተናገሩ ባልንበት እንናገራለን። ሁል ጊዜ ዝም ነው እንዴ? ሁል ጊዜ መጮህ ነው እንዴ? አለ ወቅት አለ። ስለዚህ አሁን በጥንቃቄ የምንኖርበት ጊዜ እጅ በእውነት የእግዚአብሔር እጅ ያስፈልገናል። የምንደገፈው እጅ ያስፈልጋል። በመንግስት አንደገፍም፣ በፖለቲካም አንደገፍም፣ በአይዲዮሎጂም አንደገፍም፣ በውጭ ሀገር መንግስታትም ኢትዮጵያ ወዳጅ የላትም። በነገራችሁ ላይ እንዳትሳሳቱ፣ ኢትዮጵያ ወዳጅ የሚባል ሀገር የላትም። አላት? አንድ ጥቀሱ። ኖሯት አያውቅም። ዓለምን ደጋግማ ደጋግማ ታዝበዋለች ኢትዮጵያ። ከ League of Nation ጀምሮ የዓለም ሕዝብ ከጎኗ ለመቆም ሲያቅማማ ነው የምናውቀው። የኢትዮጵያ መብት እየተጣሰ ለወራሪ መብት እየተሰጠ ኢትዮጵያን በግፍ ቁልቁል ለመቅበር ስንት ጉድጓድ እንደተማሰ እናውቃለን። ታዲያ በዚህ ጊዜ እጅ ያስፈልጋል አያስፈልግም? ፈኑ እዴከ ወአድኅነነ፣ አቤቱ ክንድህን ላክልን አድነንም ማለት ያስፈልጋል። አምላከ ቅዱሳን እግዚአብሔር ለኢትዮጵያ እጅ ይሁናት፣ ኃይል ይሁናት፣ ብርታት ይሁናት።
አስጠጋው በደንብ ፍሬንድስ። እኔ መቅረጽ አልፈልግም።
እንደምን ዋላችሁ?
ሞላ መሰለኝ። እንደምን ዋላችሁ? ያው ትንሽ ዝምታ ይፈልጋል አይደለም? ቃለ እግዚአብሔር። ዝም በሉ፣ የምትበሉም አቁሙ፣ አዝናለሁ። የምትንቀሳቀሱም ወለልም ላይ ቢሆን ቁጭ በሉ። አድርገህልኛልና በሉ ለዘለዓለም አመሰግናለሁ። መዝሙር 51 ቁጥር 9። ልበ አምላክ ቅዱስ ዳዊት ይለምናልም ያመሰግናል። ሲቸግረው ይለምናል፣ ሲደረግለት ያመሰግናል። መንፈሳዊነት እንደዚህ ነው። ብዙ ጊዜ በሕይወታችን የማናውቀው ነገር ቢኖር ምስጋና ነው። የልመና ጸሎታችን በጣም ረጅም ነው። የምስጋና ጸሎታችን ግን አንዳንድ ጊዜ ምንም ነው። ሮጠን ምንፈልጋትን ብቻ ነው የምንጠይቀው። ብዙ ሰው ወደ ቤተ ክርስቲያን ሲመጣ ምን ልጠይቀው፣ እንዴት ብዬ ልጠይቀው ነው እንጂ ምን ብዬ ላመስግነው ብሎ ሲጨነቅ አይታወቅም። የበቁትና የተባረኩት ቅዱሳን ግን እግዚአብሔርን እንዴት እንደሚያመሰግኑት በጣም ይጠበባሉ። በጣም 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 ይራቀቃሉ። እግዚአብሔርን በማመስገን ሕይወት ደግሞ ቅዱስ ዳዊትን የመሰለ የለም። የተደረገለት ብዙ ነው፣ እናውቀዋለን፣ ብዙ ጊዜ ተምረናል። ነገር ግን ከሌሊት እንቅልፉ እንኳን አቋርጦ እግዚአብሔርን ያመሰግናል። የምስጋናዎቹ መሰረቶቹ ደግሞ በጣም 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 እጅግ ረቂቅ፣ ምጡቅ፣ ጥልቅ ናቸው። እኛ በሕይወታችን ልንማረውና ልናውቀው የሚገባን የመጀመሪያው ነገር ምስጋና ነው። እግዚአብሔርን ሳናመሰግን እግዚአብሔርን መለመን ከንቱነት ነው። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ጸሎት ሲያስተምረን መጀመሪያ ያስተማረን ምንድን ነው ቃሉ? አባታችን ሆይ በሉ። ቀጥሎ ምንድን ነው? ቀጥሎ ምንድን ነው? ስምህ ምንድን ነው? እሱ ልመና ነው፣ ምስጋና ነው። ጸሎት በምስጋና ነው የሚጀመረው። በተለይ በተለይ እኛ ኦርቶዶክሳውያን ይሄንን ልብ አንልም። መዝሙሮቻችን በአብዛኛው ከምስጋና ይልቅ የልመና ናቸው። ጸሎቶቻችን ከምስጋና ይልቅ የልመና ናቸው። ትምህርቶቻችን ከምስጋና ይልቅ የልመና ናቸው። ድርሰቶቻችን ከምስጋና ይልቅ የልመና ናቸው። በእግዚአብሔር ፊት የሚቆም ግን አስቀድሞ ምስጋና ነው የሚያቀርበው፣ ሲፈጽምም ምስጋና ነው የሚያቀርበው። ጌታችን መድኃኒታችን ኢየሱስ ክርስቶስ ማዕድ ሲባርክ በወንጌሉ ቃል እንደሆነ ምንድን ነው የሚለው? አመሰገነ ነው የሚለው አይደለም? ባረከ፣ አመሰገነ። ምስጋና ነው የሚቀርበው። ማዕድ ስንጨርስ ምንድን ነው መጨረሻው? ስብሐት ነው፣ ምስጋና ነው። ዝም ብሎ ብድግ ብሎ መሄድ የለም። ላስጀመረ ያስፈጸመውን አምላክ ማመስገን፣ ያስፈጸመው ደግሞ እንዲያስጀምር ማመስገን ይገባል። ምስጋና የባህሪ የሆነ ይላሉ ሊቃውንት። ባህሪው ባህሪውን ያመሰግነው ነበር ይላሉ። ቅድመ ዓለም፣ ዓለም ከመፈጠሩ በፊት እግዚአብሔር በመንግስቱ ምስጋና አልጎደለበትም።
የሰው ልጅ ለምን ፈጠረው ተብሎ ከሚዘረዘሩት ምክንያቶች አንደኛው ምንድን ነው? ለምስጋና ነው። እኛ ግን የተፈጠርነው ለልመና መሰለብን። ጭቅጭቅ፣ እቤታችን ጭቅጭቅ፣ እቤተ መቅደስም ጭቅጭቅ። እግዚአብሔር የሚመሰገነው በምን ምክንያት ነው ሲባል ስለ ሁሉ ነገር እግዚአብሔር ይመሰገናል። ስለ ሁሉ፣ ስለሰጠውም ስለከለከለውም። እውነት ሐሰት? እግዚአብሔር ሲከለክል ሊጎዳን ነው እንደሚከለክለን? ሰው እኮ አንድ ነገር ጠይቀ ነው ቢከለክለን በብዙ ልንተረጉመው እንችላለን። ለምንድን ነው የከለከለን? ስለማይወደኝ ነው፣ ቂም ስላለበት ነው፣ ወይ ደግሞ ደግ ስንሆን ቢቸግረው ነው፣ ባይኖረው ነው፣ ባይመቸው ነው። እነዚህን እናወጣለን እናወርዳለን። እግዚአብሔር ሲከለክል ስላልተመቸው ነው የሚከለክል?
ለበጎ ነው፣
ስለሚቸግረው ነው የሚከለክል? የሚከለክለን ለምንድን ነው?
ለበጎ ነገር ነው።
ስለማያስፈልገን ይከለክለናል። ይሄን ስለሚያውቅ ቢሰጠን እንጠፋበታለን፣ ቢሰጠን እንሞትበታለን፣ ቢሰጠን እንጎዳበታለን። ሺህ ጊዜ የምንለምነው አይሰጠንም። ባለመስጠት ግን ምን አድርጎናል? ሰጥቶናል። እግዚአብሔር በመከልከል ምን አድርጎልናል? ሰጥቶናል የሚያስፈልገንን። እኛ የለመንነው መርዝ ሲሆን እግዚአብሔር መርዙን በመከልከል ምን ይሰጠናል? ሕይወት ይሰጠናል። ብዙዎቻችን ግን ይሄን አናስተውለው። መቼ ነው የምናመሰግነው እግዚአብሔር? ይሄን ከቅዱሱ የእግዚአብሔር ሰው ከኢዮብ እንማራለን። ጻድቁ ኢዮብ ምንድን ነው ያለው? ከእናቴ ማኅፀን ስወጣ ራቁቴን ነበርኩ፣ እንዲሁም ራቁቴን እሄዳለሁ። እግዚአብሔር ሰጠ። እስቲ በሉት ታውቁታላችሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተመሰገነ ይሁን። ስለከለከለው ነው ያመሰገነው። ሀብቱን ንብረቱን ስለወሰደው ያ ሁሉ ሀብት ተቆጥሮ ተሰፍሮ የማያውቀውን ሀብቱን እግዚአብሔር በድንገት ቀስ እያለ እኮ አይደለም፣ ጊዜ ሰጥቶ አይደለም፣ በድንገት ነው። አንድ ጊዜ ነው ዶግ አመድ ያደረገበት። ሰይጣን የሚባል ክፉ ኃይል መጥቶ ቤቱን ሁሉ አፈራርሶ ሀብት ንብረቱን ሁሉ አጥፍቶ ብቻውን ሲያስቀረው ያንን የመሰለ ባለጸጋ መርጦ የሚበላ መርጦ የሚያበላ ታላቅ የእግዚአብሔር ሰው ድንገት ከመቅጽበት ባዶ ሲቀር እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተመሰገነ ይሁን አለ። ለምን እኔ ወደዚህ ስመጣ ምንም ይዤ አልመጣሁም። ከወሰደ የራሱን ነው የወሰደው። የራሱን ስለወሰደ እንዴት እቃወመዋለሁ? እግዚአብሔር የኔ የምለው የለኝም አለ። የእኛ ችግራችን የእኛ የምንለው ብዙ ስላለ ነው አይደል? ባንክ ቤት ያስቀመጥነው ገንዘብ ሁሉ የኛ ይመስለናል። ስንቶቹ ሳይበሉት ይሞታሉ። የሰሩት ህንፃ፣ የገዙት ሀብት ንብረት፣ ያከማቹት ሀብት ጌጣጌጥ ሁሉ የእነሱ የሚመስላቸው ስንቶች ናቸው? የወራሽ ዕዳ ነው ያ። እነሱ በልተው አጣጥመው አይጨርሱትም። በመካከል ጥሪ ይደርሳቸዋል፣ ይሄዳሉ፣ ይሰናበታሉ። ስለዚህ የኛ ነው ብለን ስለምናምን ለማመስገን እንቸገራለን። ሲሰጠን እንደገና ደግሞ የእኛ ችግር ምንድን ነው? ሌላ እንዲሰጠን እንጠይቃለን እንጂ ስለሰጠህን እናመሰግናለን፣ የሰጠህንንም ባርክልን አንልም። ባርከው ቀድሰው ለበረከት አድርገው አንልም። ቅዱስ ዳዊት ግን ያለው ምንድን ነው? አድርገህልኛልና ለዘላለም አመሰግናለሁ፣ አልረሳውም ማለት እኮ ነው። አንድ ጊዜ ለሰጠኸኝ ለዘላለም አመሰግንሃለሁ። አንድ ጊዜ ላደረግከው ለዘላለም አመሰግንሃለሁ። ጌታዬ ሆይ የሚገባኝን ሰጥተኸኛል። አንድ ጊዜ ምን አለ? ልጁ የታመመበት ማቅ ለበሰ፣ አመድ ነሰነሰ፣ አልበላም አልጠጣም ብሎ ጾመ ጸለየ፣ ለመነው እግዚአብሔር አድንልኝ ብሎ ለመነው። ያን የመሰለ ንጉሥ ከወርቅ ዙፋኑ ላይ ወርዶ አመድ ነስንሶ ማቅ ለብሶ ሲለምን ይታያችሁ እንግዲህ። ግን እግዚአብሔር ሞተ ብለው ለመንገር አሽከሮቹ ተጨነቁ። ታመመ ስንለው እንዲህ የሆነ፣ ሞተ ብንለው ምን ሊሆን ነው፣ እንዴት እናደርጋለን ብለው፣ እንዴት እናረዳዋለን ብለው ሲጨነቁ መንገር አይቀርምና ሲነግሩት በሉ ልብሴን ለውጡልኝ የምበላውም ስጡኝ ብሎ ወደ ዙፋኑ ተመለሰ። ከእንግዲህ አለ እኔ ወደ እሱ እንጂ እሱ ወደ እኔ አይመጣም። ምስጋና ማለት ይሄ ነው። ይህንን ነው አድርገህልኛል የሚለው ቅዱስ ዳዊት። ቢጠቅመው አይከለክለውም። እርግጠኛ ሁኑ። እግዚአብሔር ክፉ አምላክ አይደለም። ሚጠቅመንን አይከለክለንም። እመኑ። ሚበጀንን አይከለክለንም። ስለማናምነው ነው እንጂ እኛ እኮ ከእግዚአብሔር ይልቅ አንዳንድ ጊዜ ሰይጣንን ማመን ይቀናናል። ሰይጣንን እንዴት ነው የምንፈራው? እስኪ ብዙዎቻችን ለሰይጣን ያለን ፍርሃት ምን መጠን እንዳለው ታውቁታላችሁ? በቃዠን ቁጥር፣ በደነገጥን ቁጥር፣ ምን ባልን ቁጥር የታባቱ ሰይጣን ብትት ብትት ነው አይደለም? እግዚአብሔርን ፈርተነው እናውቃለን። የድፍረታችን መጠኑ ያ ነው። ያደረገልንንም በዛው ልክ አናውቀው። እስቲ እግዚአብሔር ያደረገላችሁን ቁጠሩት። እስቲ ቁጭ ብላችሁ ጻፉት። እንዴት ብላችሁ እዚህ ሀገር እንደደረሳችሁ እስቲ አስታውሱት። በዚያ የሞት መንገድ መካከል ማን ነበር ሕይወታችሁ? ያላመሰገናችሁት እግዚአብሔር እንዴት ነበር አቅፎ ደግፎ እዚያ ያደረሳችሁ? ዛሬ ተከብረን፣ ዛሬ ደስ ብሎን፣ በጤናችን፣ በጉልበታችን፣ በልጆቻችን፣ በቤተሰቦቻችን አምሮብን የምንኖረው እውነት በእኛ ጥበብ ነው? እውነት በእኛ ጉልበት ነው? እውነት በእኛ እውቀት ነው? ነው በማን ነው? በእግዚአብሔር ነው። አድርገህልኛልና ለዘላለም አመሰግናለሁ። ማመስገንን መልመድ አለብን። እግዚአብሔር የሚመሰገነው ስለ ነቢዩ ዮናስ በአሳ ነባሪ ሆድ ውስጥ ሆኖ እግዚአብሔርን ያመሰግነው ነበረ። በዛ ትንቢተ ዮናስ ምዕራፍ 2 ቁጥር 9 ላይ ስታነቡ ምስጋና አይከለከልም እያለ ያመሰግነው ነበር። የት ውስጥ ሆኖ? አሳ ነባሪ ሆድ ውስጥ። ከመቼ መቼ አላምጦ እንደሚጨርሰው አያውቅም እኮ። እዛ ውስጥ ሆኖ ግን ማንን ያመሰግናል? እግዚአብሔርን ያመሰግናል። ስለተመቸን እኮ አይደለም ማመስገን ያለብን፣ ስላልተመቸንም ማመስገን አለብን። ከዛ ህይወት ስለሚያወጣን ካመን ነው፣ ከችግር ስለሚገላግለን። ሰለስቱ ደቂቅ ወደ እሳት ሲጣሉ ምንድን ነው ያደረጉት? አውጣን እኮ አይደለም ያሉት፣ አድነን እኮ አይደለም ያሉት። ስለ ስምህ፣ ስለ አንተ፣ ስለ መድኃኒትነትህ፣ ስለ እግዚአብሔርነትህ ወደ እሳት ተጥለናልና ጌታ ሆይ አንተን እናመሰግናለን ብለው መዝሙር ዘሰለስቱ ደቂቅ የሚባል የምስጋና መጽሐፍ አላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። እነዛ ሕፃናት እሳት ውስጥ ሲጣሉ የጸለዩት ጸሎት ምንድን ነው? ምስጋና ነው። ሰው እሳት ውስጥ ሆኖ ያመሰግናል። ክርስትና ይሄ ነው። እሳት ውስጥ ሆኖ ማመስገን ነው። የአሳ ነባሪ ሆድ ውስጥ ሆኖ ማመስገን ነው። ችግር ላይ ሆኖ ማመስገን ነው። ጭንቅ ላይ ሆኖ ማመስገን ነው። መከራ ላይ ሆኖ ማመስገን ነው። ካላመሰገን ነው እግዚአብሔርን አናምነው። ስለዚህ ምስጋና እንልመድ። ባጭር ቃል ምን እናድርግ? ምስጋና እንልመድ። ተመስገን እንበል። ቅዱስ ዳዊት ብዙ ምስጋና አለው። ስላደረገልኝ ሁሉ ለእግዚአብሔር ምን እከፍለዋለሁ ይላል። ምን ልክፈለው ለጌታዬ? ምን ልመልስ? መመለስ አይቻልም፣ መናገርም አይቻልም። እንዲሁም መደነቅ ነው የሚቻለው እግዚአብሔር ስላደረገው። ብዙዎቻችን ይሄ ሕይወት አለን ወይ ነው? ለተደረገልን አመስጋኞች ነን ወይ? ሁል ጊዜ አንድ ቀረኝ ነው የኛ ሂሳብ አይደለም። ሁል ጊዜ ይቀረናል። አንድ ስንለምን ሁለተኛው ያምረናል። ሁለተኛው ስንለምን ሶስተኛ ያምረናል። ሶስተኛው ሲሰጠን አራተኛ ያምረናል። አራተኛ ሲሰጠን አምስተኛ እንፈልጋለን። አምስተኛ ሲሰጠን ስድስተኛ እንፈልጋለን። ማቆም ያለው ጥሩ ልመናችን ይቀጥል፣ ምስጋናችንስ መቀጠል አለበት። ተመስገን ጌታ ሆይ ምስጋና ይግባ። አውለህ አገባኸኝ፣ አውጥተህ መለስከኝ፣ ከወገን ያገናኘኸኝ፣ ጤናዬን ሰጠኸኝ፣ በዝናብ አብቅለህ በፀሐይ አብስለህ መገብከኝ፣ የተፈጥሮን ሚዛን የሚጠብቅበት ምስጢር አለው። በሀገራችን እንዲህ አይነት በረዶ አናውቅም። በዚህ ደግሞ እንዲህ አይነት በረዶ አለ። ይሄንን ያደረገው እግዚአብሔር ይሄን ጠልቶ የእኛን ሀገር መርቆ ነው አይደለም። እግዚአብሔር ሚዛን አለ። በእግዚአብሔር ሚዛን ውስጥ ገብቶ መፈትፈት አይቻልም። ሚዛኑ የማን ነው? ፍትረት የማይጎልበት ፈታሄ በጽድቅ የሆነ እውነተኛ ፈራጅ ምንጊዜ ለፍርዱ ነቅ የሌለበት እግዚአብሔር ነው። ስለዚህ የምስጋና ሕይወት ያስፈልገናል። በጣም ደካሞች ነን። እናመስግን እግዚአብሔርን። በጸሎት ሰዓት ምስጋና እናስቀድም። ባዶ ነን እኛ ባዶዎች፣ ዝም ብለን ለመጮህ ነው እንጂ እንዲሁም የእኛ የነፍሳችን ነፍስ የሚሆነው ምስጋና ነው። ስብሐት ለእግዚአብሔር ብሎ መዘመር ምስጋና ነው። ምስጋና ሕይወታችንን ምስጋና እናለማምደው። ባዷችንን እንዳንቀር ቅጠል አልባ እንሆናለን፣ ፍሬ አልባ እንሆናለን፣ አበባ አልባ እንሆናለን። ምስጋና ከሌለ ሁል ጊዜ ለማኝ መሆን በጣም በጣም ከእግዚአብሔር ጋር ያለው ግንኙነት እንደተቋረጠ ነው የሚያሳየው። የሚያመሰግን ሰው ግን ግንኙነቱ ምን ሆኗል ማለት ነው? መልስ አለው ሁል ጊዜ ማለት ነው። ይሄዳል አይቀርም። ምን ይሆናል? ይመለሳል። ስለተመለሰልን ምን እናደርጋለን? እናመሰግን። እንደው ሌላው ይቀር በቀላሉ ቋንቋ አሁን የምንተነፍሰው ኦክሲጅን ቢያስከፍል ምንድን ነው የምንሆነው? ታውቆ የለም እንዴ? አንዳንድ ታማሚዎች ኦክሲጅን ተሞልቶላቸው እየከፈሉበት አይደለም የሚወስዱት። እውነት ሐሰት? አያሽ ሰው ያስከፍላል። እግዚአብሔርስ? ይቺ ፀሐይ አሁን ብንከፍልባት ምንድን ነው የምንሆነው? ሰው ኤሌክትሪክ ይሰራል፣ ያስከፍላል። ውሃ ይኸው እየከፈልን ነው እንግዲህ። ቀስ እያልን ደግሞ ሌላ በምን እንደሚያስከፍሉን አናውቅም። እግዚአብሔር ይሰጣል፣ ሰው ያስከፍላል። የሚመሰገነው ግን ማን ነው? እግዚአብሔር አይደለም፣ ሰው ነው። መቼ ነው እግዚአብሔርን ስላደረገልን የምናመሰግነው? በእውነት በጣም ስንት ከባድ ነገር እነዛን የሞት ሽታ የሸተቱንን ቀናት እናስታውሳቸዋለን። ዛሬ እዚህ የተሰበሰብነው ይሄንን የመሰለ ጉባኤ ያጸናልን እግዚአብሔር በመካከላችን መሆኑ ይረሳል። ግን እኛ ስናመሰግን ዛሬ እነገሌን ስላባረርክልን እነገሌን ስላራክልን እናመሰግናለን እያልን ነው። ይሄ ከሆነ ምስጋናችን ከደመና በታች ነው፣ ከንቱ ነው። የእኛ ልብ ዛሬ ማሰብ ያለብን ከተለዩን አባቶቻችን ወንድሞቻችን ጋር እግዚአብሔር እንዴት ነው አንድ የሚያደርገን? አምላካችን ሆይ አንተ የአንድነት አምላክ ነህ። በውስጣችን ያለውን ያላወቅነው ነገር ሁሉ አስወጥተህ ለቤተ ክርስቲያን ስትል ፍጹም አንድነት ስጠን ማለት አለብን የለብንም? መገንጠላችንን አይደለም ዛሬ እኮ የምናመሰግነው፣ መነጣጠልን አይደለም ዛሬ የምናመሰግነው፣ መለያየትን አይደለም ዛሬ የምናመሰግነው። አይደለም፣ አይደለም። ነገ እግዚአብሔር የሚሰራውን ታምር ነው የምንጠብቀው። እነሱም ወገኖቻችን ናቸው። ይሄ ልብ ከሌለን ክርስቲያኖች አይደለንም። ኦርቶዶክሳውያን ይልቁንም ኦርቶዶክሳውያን አይደለም። አንዲት ቤተክርስቲያን በአንዲት ቅድስት ኦርቶዶክሳዊት ቤተክርስቲያን እናምናለን። እኛ የምንጣላው ሃይማኖት ከሚለውጡ ጋር ነው፣ ሃይማኖት ከሚሸራርፉ ጋር ነው። እዛ ላይ ቀልድ የለም፣ ስንጥር ስብር የለም፣ መደራደርም አይቻልም። የኛ አይደለም ስልጣኑ። እንዲህ ያለው ግን ይጠገናል። አይጠገንም? ይኸው ለ23 ዓመት ተለያይቶ የነበረው የቤተ ክርስቲያን አስተዳደር እኔ ሲኖዶስ ተለያየ በሚለው አላምንም። ታውቃላችሁ አይደለም? ሲኖዶስ ተለያይቶ አያውቅም። ስንት ነው? 20 ስንት ነው? አይሞላም። 28 ነው ብቻ። እሱን ማን ነው የመለሰው? እስቲ በሉ ንገሩኝ። ግን ሰው ምስጋና እየወሰደ እገሌ ነው እንላለን። ጠቅላይ ሚኒስትር አብይ ነው ይባላል። ውሸት። እኔ በዚህ አላምንም። እግዚአብሔር ባደረገው ሰው ምክንያት ሊሆን ይችላል። በደረጃ ይመስገን፣ ችግር የለብኝም። ነገር ግን ዋናው ባለቤት ማን ነው? እግዚአብሔር ነው። ይህን ያሳየን እኮ ለእኛ ነው፣ ለኃጢአተኞቹ። በጽድቃችን ነው ይህን ያየነው አይደለም። ይህን ሳያዩ እኮ የሞቱ ከኛ የተሻለ ንጽሕና ቅድስና ያላቸው እኮ አሉ።
በመከፋፈሏ መደሰት የለብንም። ለምስጋናችንም ምክንያት እሱ አይደለም። የእኛ አንድነት በመጽናቱ ነገ ደግሞ ከሌሎች ጋር ለሚኖረን አንድነት ሆዳችን ምን በመሆኑ በመስፋቱ፣ እስቲ በሉ ሆዳችን በመስፋቱ በሉ። የክርስቲያን ሆድ እንደዛ ነው። ጨካኝ፣ ሂድ፣ ውጣ፣ አባራሪ፣ አጥፊ አይደለም። ከመቼውም ጊዜ በላይ ዛሬ ደግሞ አንድነታችን ያስፈልገናል። አይደለም? ቅድምም ተነጋግረናል። እባካችሁ ጥቃቅን ነገሮችን መሻገር እንጀምር። በጣም ፀጉር እየሰነጠቅን አንለያይ። ለደረጃችን ይችን ቤተ ክርስቲያን በሚመጥናት ደረጃ እንገኝ። እኛ ኦርቶዶክሳውያን በእናንተ ምክንያት ቅዱሱን የእግዚአብሔር ስም አታሰድቡ ተብለናል። ቤተ ክርስቲያንን መመጠን አለብን። እንዴ የኦርቶዶክስ ምዕመናን መባል አለብን። በሕይወታችን፣ በኑሯችን፣ በስምምነታችን፣ በፍቅራችን፣ በሰላማችን። እውነት ሐሰት? አሁን ማንም የማንን ነውር የሚጠነቁልበት ጊዜ አይደለም። ክፉ ዘመን ላይ ደርሰናል። ዘመን ካላስተማረን ማን ነው የሚያስተምረን? አንዱን ስንሻገር አንድ እየተተካልን ነው። እረፍት የላትም ይቺ ቤተክርስቲያን በእውነቱ። ስለዚህ ሰከን ብለን ነገሮችን እንመልከት። አንድነት ብቻ አይበቃንም። ይህን ዘመን ለመሻገር አንድነት ብቻ አይበቃንም። ምክር ያስፈልገናል። አንድነት፣ ምክር ያለው አንድነት ያስፈልገናል። ስምምነት ያስፈልገናል። እቅድ ያስፈልገናል። አካሄድ ያስፈልገናል። መደራጀት ያስፈልገናል። መደራጀት አለብን በደንብ። እየሞትን ዝም ብሎ ማየት ለልጆቻችን አድራሻ ማሳጣት ነው። ብዙዎቻችን እንኳን ግማሹን እድሜያችንን አልፈነዋል፣ ኖረነዋል። ልጆቻችን የሚረከቧት ቤተክርስቲያን ምን ትሆን? ዛሬ እዚህ የተወለዱት ልጆች አገራቸውን የማየት ተስፋ ይኖራቸው ይሆን? ብዙ ነግረናቸዋል። ስለ ኢትዮጵያ፣ ስለ ገዳማቱ ነግረናቸዋል። ስለ ቅዱሳት መጻሕፍቱ ነግረናቸዋል። ስለ ሕዝቡ ደግነት ነግረናቸዋል። ስለ ተራራው፣ ስለ ሸንተረሩ ነግረናቸዋል። ተስፋ ይኖራቸዋል። በዚህ ዝምታችን ልጆቻችን አገሬ ብለው መሄድ የሚችሉ ይመስሏቸዋል? አዎ፣ አሁን ከአንድነትም በላይ ፈቅ ያለ ስራ ይጠበቅብናል። አምላከ ቅዱሳን እግዚአብሔር ምስጋናችንን ተቀብሎ ፍጹም አንድ ያድርገን እና አደራችሁን ዛሬ በከፊል በሐዘን ይሁን ስናስበው ይሄንን በዓል ልባችን ትንሽ ለሄዱት ደግሞ ምን ሆኖ ነው? ጌታ ሆይ አምጥተህ ታሳየን ይሆን? እኛስ ሄደን አብረን እናመሰግን ይሆን? እስቲ ማን ይከለክለናል ሄዶ እነሱ ጋር ለማመስገን? እስቲ ንገሩኝ፣ የሚከለክለን አለ? እና ቢቻል እንዳውም ተስማምታችሁ በዓላቸው የወር በዓላቸው በሆነበት ራሱ እንግዲህ እኔ ሐሳብ ነው የማቀርበው። ሄዳችሁ በዚህ ሀገር ቋንቋ ምንድን ነው የሚባለው? ሰው ድንገት የሆነ ነገር ሲደረግለት ምን ተደረገ ነው የሚባለው? ስለምትወዱት ብዬ ነው እኔ ቃሉ ጠፍቶኝ እንዳይመስላችሁ ንገሩኝ። አዎ ፍቅር እኮ ነው ይሄ፣ ጨዋታ አይደለም። ወልደ እግዚአብሔር ከሰማይ የመጣው እኮ ፍቅር ስቦት ነው። እውነተኛ ፍቅር ማለት ነው፣ የማይለወጥ። ወደ በደሉት ነው ጌታ የመጣው፣ ወደ ካዱት ነው የመጣው፣ ወደ ሰቀሉት ነው የመጣው፣ ወደ አሳደዱት ነው የመጣው። ስለ ሾምነው እኮ አይደለም፣ ስለ ሸለምነው አይደለም፣ ስላመንነው አይደለም፣ ስለወደደን ነው የመጣው። አንድ ልጁን ተቀዳሚ ተከታይ የሌለውን የባህሪ ልጁን አንድ ልጁን የላከው ምን ስላደረገን ነው? ስለወደደን ነው። ፍቅር ወንዝ ተሻጋሪ ነው። ፍቅር አጥር ተሻጋሪ ነው። ፍቅር ድንበር ተሻጋሪ ነው። እውነት አስብ። አጥር አጥሮ እወድሃለሁ ማለት አለ እንዴ? ንገሩኛ። አጥር አጥሮ አሁን ባልና ሚስት አልጋ ለይተው እወድሃለሁ እወድሻለሁ ቢባባሉ ትስማማላችሁ? ንገሩኛ። አሁን የኛ እንደዛ ነው የመሰለኝ። ትልቅ ግንብ አለ። በቃ እኛ እኮ እንወዳቸዋለን። ይሄ የፕሮቴስታንት ፍቅር ነው። በጌታ እንወዳቸዋለን። ወንዝ የማይሻገር ፕሮቴስታንቶች ብትሰሟቸው በጌታ እወድሃለሁ በቃ ስለ ፍቅር በጣም ዝርዝር ነገር ይነግሯቸዋል። ግን ይወዷቸዋል? ሌቦች፣ ውሸታም፣ እልም ያሉ ውሸታም። የእኛ ኦርቶዶክስ ሲወድስ ስጋውን ቆርጦ ይሰጣል። አትጠራጠሩ። ስለዚህ የእኛ ፍቅር እንደዛ ይሁን እና ብትችሉ እስቲ እንደው አጀንዳ አድርጉት። አባቶችም እነ ጋሽ ጌታቸው ጎሽ እሱማ አልወድም ወይ ግን ጨርጭሮ ያጠፋል። ግን የሁላችሁ አይመስልም። አዎ ሳሊዞ ስርቆት
ቂም ይዞ
በሉት። አይ እናንተ በሉት። ሳሊዞ እኔ እሷን ነው የማውቀው። ሳሊዞ ስርቆት አይ በሉት፣ ታውቁታላችሁ።
ቂም ይዞ ጸሎት፣
ሳሊዞ ስርቆት ቂም ይዞ በእውነት እኔ ስርዓት አለው።
ቂም ይዞ ጸሎት
በእርግጥ ብዙ ተነካክሰን ሊሆን ይችላል። ብዙ አይነት ክስም እንዳለ ሰምቻለሁ። ችግር የለም። ክስ ፍቅርን ያሸንፈዋል። ይሰማል። ችግር የለም። ምናልባት
አውቆ
ይሰማ የለም እንዴ?
ይሰማል።
አዎ።
ጸጥ ካለ
ምናልባት ስለተከሰስን እንደው ለምን ብለን የሚል ካለ አደራ እግዚአብሔርን እንዳናሳዝነው። ሁል ጊዜ እውነት የያዙ ሰዎች ተከሳሾች ናቸው። ከክርስቶስ የሚበልጥ ሰው አለ እንዴ? አለ? ተከሷል? አልተከሰሰም?
ተከሱ
እየተከሰሰ ግን ምንድን ነበር ያለው? አባት ሆይ የሚያደርጉትን አያውቁምና፣ እስቲ በሉት፣ አባት ሆይ በሉ፣ የሚያደርጉትን አያውቁምና ይቅር በላቸው።
ይቅር በላቸው።
አሁን እሱ ይቅር ብሎ የባህሪ አባቱ አብ የባህሪ ሕይወቱ መንፈስ ቅዱስ ይቅር እንዲል መፍቀዱን መግለጹ ነው እንጂ ጌታ እየለመነ አይደለም፣ ልመና አይደለም። እሱ በባህሪው ልመና የለበትም። በነገራችን ላይ ይሄ በጣም በደንብ ደግሞ ይሄንን ማወቅ ያስፈልጋል። ስለዚህ ምንድን ነው እዛው ያ ሁሉ መከራ ያ ሁሉ ስቃይ እዛው እዛው እየደረሰበት ጌታችን ስጋው ሁሉ ተተልትሎ ደሙ እየፈሰሰ በችንካር መስቀል ላይ አጣብቀውት በራሱ ላይ የእሾህ አክሊል ደፍተው እዛው በጦር እየወጉት፣ አሁንም ግን ምንድን ነው ምህረት ነው ጌታችን ያወጀው። ስለዚህ እኛ የእሱ ተከታዮች ከሆን የምንሰብከው ፍቅር ነው። እኛ አትንኩን ነው እንጂ ጉዳያችን ምንድን ነው? አትንኩን ነው። ሲነኩን አንወድም። እንወዳለን? አንወድም። ነገር ግን ለፍቅር ደግሞ እንሞታለን። አምላከ ቅዱሳን እግዚአብሔር ምስጋናችንን ደግሞ እንደገና ዛሬ እንዳመሰገንን ከነሱ ጋር ሆነን ደግሞ የምናመሰግንበትን ቀን ያሳየን፣ በሃይማኖት ያጽናን።
ወደ ማደሪያው ገብቼ ልስገድ ለእግዚአብሔር፣ ምስጋናንም ላቅርብ ስለ ስሙ